የምሬ ነው። እናንተ እኔ አንድ ነገር ብቻ ልንገራችሁ። እኔ አንድ ነገር
ሳልሰራ እንትን ብዬ ነው ሳኒዬ፣ ቸኩዬ ነው የማወራው እና
እሺ፣ አትቸኩይ፣ ቀስ ብለሽ አወሪ፣ ቀስ ብለሽ ስታወሪ ሁሉንም ነገር ይረጋጋል። ይረጋግ እናት፣ ይረጋጉ፣ ይረጋጉ። ሳኒ ሳኒ guest ለምንድን ነው የምትከፍተው? እናንተ አይመለከታችሁም። ገባችሁ አይደለም? ሳኒ ተለውጣ ምናምን፣ እኔ ድንጋይ አይደለም እንደናንተ ድንጋይና ዥልጥ የዥልጥ የሶስት መላጣ ልጅ አይደለሁም። ገባችሁ አይደለም? ለምን አትሉ? አንድ ቀን አንፈልግም አሉ አይደለ? እንደ ስድብ አንፈልግም፣ የሚሰድቡት እኛን አይወክሉም። እኛ ሁለቱንም አንድ እኔ እነሱ ሁለቱም አንድነት ነው እንጂ የሚፈልጉ እናንተ ምድረ ሸቃሪት፣ ምድረ አሽቃባጭ፣ ምድረ ኮተታም አወራሽ ወላ አላወራሽ እኔ ይመለከተኛል። የእናንተ ምድረ ኮተት ይመለከተኛል ወይ ነው የምላችሁ። እኔ አይመለከተኝም። So እነሱ ብቻ አንድ እንደሆን ነው እኔ የሚፈልገው። እናንተ አወራችሁ አላወራችሁ አያገባኝም። ስለዚህ አወር ሂጅበት፣ እኔ mute አደርጋለሁ። አንቺ
ቆይ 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 ሰኒ ቆይ።
እሺ፣ እኔ
ቤቲ እኔ የምለው ማለት ነው ሀዩ ታውራ ቤሰንያ እንዴ ሀሪ ሀዩ ታውራ comment ላይ የምትሰዳደቡ እኔ ደስ ብሎኝ ነው ያየሁት። ግን ልጆቹ የትናንቱ ቪዲዮ ለዛ ነው እየተሳደቡ ያሉት ነው ያለችው። እናንተ ለስድብ አትሮጡ ባይ። ሁለተኛ ደግሞ አንዳንዶቻችሁ የሀይሚ እህቶች ናችሁ፣ የሀይሚ እህቶች ናቸው። በሀይሚ እህቶች የተነሳ ነው ምድረ ወራዳ ማለት ነው። እናንተ ውርደታሞች፣ ቆይ ጠብቁ። እናንተ ነው ያልናገር ሰዓትና ጊዜ ያለው። ሀዩ አውሬ ነው።
አውሪና ጨርሼ። እሺ፣ እናመሰግናለን። እንደዛ አስተያየት ተሰጣጡ ኝኝኛ አይበሉ። በቃ እንደዛ ቆፍጠን ቀብረር የሆነ ሰው ብቻ ነው የምፈልገው።
እኔ ልስጣችሁ አስተያየት። ቆይ እኔ ጨርስና
ቆይ ቆይ ሀዩ ታውራ፣ ሀዩ ታውራ።
ጨርስና ልሂድ። እኔ ብሩኬን አፈቅረዋለሁ ሳይሆን እኔ ሲጀመር ብሩኬን አንደኛ
መሲ mute አድርገሽ ነው። መሲ mute አድርገሽ ነው። ሀዩ።
ወዬ ይሰማል አይደለም?
መሲ mute አድርገሽ ነው ወይ block አድርገሽ ነው?
አልቦለኳት፣ mute አረኳት። ስለቦለኳት ማለት ነው። በዛ ስለቦለኳት በዚህ መታት እንትን ትላለች። እንዴ
Okay፣ አወሪ አወሪ።
እኔ ለሀይሚ ስንት መስዋዕት የከፈልኩትን አስመሳይ ትለኛለች። አስመሳይ እናቷ ትወጣና ማለት ነው። እኔ ቤት እኮ ወላሂ ብዙ ነገር አውርተናል፣ እንደ እህት ማለት ነው። እኔ 3 ቀን 2 ቀን ስተው ግን ብዙ ሌላ ነገር እኔ ካስመሰልኩም አስመሰልኩ ነው፣ መብቴ ነው፣ ስልኬ ነው። እኔ ልብ ውስጥ ያለውን እናንተ አታውቁም አይደለም። ከዛ እኔ ብሩኬን አፈቅረዋለሁ ያልኩበት ምክንያት አፍቅሬውም እንዳልሆን እናንተ ሁላችሁ የምታውቁ ታውቃላችሁ። በጎቹ ምንጊዜም በግ ነው እና ሆነ ቤት ላይ live ተከፍቶ ሀይሚ story ከሰቀለ ጀምሮ ምን አሉ መሰለሽ፣ ባሏን ልትቀሟት ነበረ፣ ቅመሟ ነቃይባችሁ አሉ። ገባሽ? ከዛ እንደዛ ስትል አሀ እንደዛ ነው እንዴ ነገሩ አልኩኝና እኔ መፖሰት ጀመርኩኝ። ገባችሁ? ቅመሟ ነቅታባችኋል፣ ልትወስዱባል ነበር ማለት ጀምሮ። አሁን ይሄ ይባላል። የት አግኝተን ነው እኛ ብሩኬን የምንወስደው? በፎቶ የሚያፈቅሩትን ራሱ እኛ እየተዋገን አልነበር እንዲ አመት ሙሉ እናንተ አይሆንም። እንዲሁም እኛ እንኳ ዝም ብለን mood እየያዝ ነው የጻፍኩትን እንኳ ራሱ ማንበብ ትችላላችሁ ምናምን ነገር ማለት ነው። ግን ምድረ ፋራ የተሰጣችሁን አትመኑ፣ የተሰጣችሁን አትቀበሉ፣ የተሰጣችሁን አትቀበሉ ዝም ብላችሁ። ኧረ የእናንተማ የተሰጣችሁን እየተቀበላችሁ ነው ገደል የገባችሁት። ከዛ በቃ በውስጥ ይመጡና አንቺ ጥሩ ልጅ ነበርሽ የእህትሽን ባል ማለት ጀመሩ። የምር እኔ ብዙ ሰው ነው በዚህ በምወዳቸው ልጆች ራሱ የቦለኩት ማለት ነው። እናንተ ግን ወላሂ አንድ ነገር እንትን ሲመጣ ሀያት የዛን ጊዜ ምን አድርጋለች ለቅመሟ ምን ስታደርግ ነበር ብላችሁ ነው ማሰብ ያለባችሁ። እኔ ምን ሳረግ እንደሆነ ለሀይሚ ሁላችሁም ታውቃላችሁ አይደለም? እና ደግሞ እኔ ሀይሚን መውደድ ለእናንተ ለምን አስረዳችኋለሁ? ለምን አስረዳችኋለሁ? አታውቁም እንዴ? እኔ ሀይሚን ስንት ነገር ሲሰርቡኝ ከኔ አልፎ እስከ ቤተሰብ ድረስ ምንም አላልኩኝም። ገባችሁ? ስለዚህ እናንተ ትናንትና መታችሁ አዝናችሁ ወዳችኋት ሳይሆን ከእህቶቿ ለማጣላት ፈልጋችሁ ነው። ይሄ ይገባናል ለኛ ማለት ነው። እና በቃ ድድብና እኔ በጥቅሉ ምለው ድድብና የግላችሁ አይሁን። እኔ መቼም መቼም ቢሆንም በፎቶ አፍቅሬም አላቅም። የራሴ ህይወት ያለኝ ነኝ። ተገልበጡ። ስለዚህ ካመናችሁ ደግሞ ያመነ ሰው ይሄ ድድብና እስከ ጥግ ድረስ ነው፣ የራሱ ነው ድድብናው ማለት ነው። ሌሎቻችሁ ደግሞ በጣም በውስጥ ስትወዱኝ ሀዩ እኮ እንወድሻለን ምናምን፣ አንዷ ጧት መታ ሀይሚዬ ስለምታሽከረክር ይወድሽ ነበረ፣ ግን የሆነ ነገር ሲመጣ ስለምትሽ ጠላሁሽ አለችኝ። ድብን በይ ምን አገባኝ፣ ለሀይሚ ብለሽ ነው ወደድሽኝ እኔ እና እኔ ስንት መስዋዕት ስከፍል ሀያት መሆና ነው ወይ busy ሆና ነው ወይ የሆነ ነገር ሆና ነው ማለት አለብሽ እንጂ ገና 2 ቀን አንድ ቀን አንድ ቀን ሙሉ አንድ ቀን ሙሉ ስላልፖሰትኩ ሌላ ነገር ሌላ ነገር ይህ ያዝናችሁላት እንዳልሆን እናውቃለን። ሀይሜን ከብቶቿ ጋር ለማራቅ ነው። ሁለተኛ ነገር
አድርጋችሁ በቃ አንድ ላይ አድርጋችሁ የሆነ ከመፖሰት ወደ ኋላ አትበሉ። እነሱ እያወቁ እኮ ነው ሀይሚ እህቶቹን ለማጥፋት ነው። አይዞሽ አምሮብሽ ይቀርብሻል። ምድር ቆቃታ አሮጊቱላ ማለት ነው።
ሰንዬ
አምሮብሽ ይቀርባቸዋል። የምር ነው እግዚአብሔር እኔ ዝም ያልኩት እኮ እነሱ እያወሩ ስላሉ ነው።
ሰንዬ ሰንዬ ስሚኝማ ሰንዬ ስሚኝማ፣ እኔ ለሀዩ ራሱ ነግሬያታለሁ፣ ማለት ነግሬያታለሁ። ትላንት ራሱ እነሱ ሀሳባቸው ምክንያቱም ራሳቸውን ያውቃሉ፣ ገብቶሻል። እኛም እናውቃቸዋለን፣ እነሱም ደግሞ ራሳቸውን ያውቃሉ። ሀሳባቸው እነሱ እናንተን ወደ ታች ለማድረግ እና እነሱ ምንም ጠቅመዋት አይደለም፣ ጠቅመዋት አይደለም፣ ገብቶሻል። ስለዚህ እናንተ ደግሞ አንድ መሆን ነው ያለባችሁ።
እግዚአብሔርን አርፈሽ ተቀመጪ። Block ነው የሚያደርግሽ። ሰው ሲያወራ አትስቂ። ምንም ምን ያስቃል ያስቃል። እኔ ያወራ
ስለዚህ እነሱ እንትን ለማለት ሳይሆን እናንተ ደግሞ በዚህን ጊዜ አንድ ሆናችሁ የሁለቱንም እንትን ማለት ነው እንጂ እነዚህ ዝም ብላችሁ አውቀው ነው፣ አውቀው ነው፣ አዎ አውቀው ነው። ምንም እሷንም ወደው አይደለም። እና ደግሞ የገረመኝ ነገር ማለት ነው፣ በጣም የገረመኝ እነዚህን አሁን እነዚህን እሱን አፍቅረው ተነቃ። በጣም ግን ውርደታሞች ናቸው። እናንተ እኮ ናችሁ ያፈቀራችሁት አህዮች ማለት ነው። አሁን እነዚህ እንደዚህ አይነት እንደው ኧረ ከአይምሯቸውም የለም። በእውነት ባለጌ ናችሁ። ይሄ አስተሳሰባችሁ ራሱ ከየት እንደመጣላችሁ እንዴ! እነሱ እኮ እሷ ከሱ እንዳትለየ እኮ ወገባቸውን ታጥቀው እኮ ሲከራከሩ የነበሩ ጀግኖች እኮ ናቸው። ምን አስባችሁ ነው ውርደታ እንዴ? አትጨማለቁ። እንደ እድሜያችሁ ሁኑ ባለጌዎች። የፎቶ አፍቃሪ እናንተ ናችሁ። ጭራሽ እነዚህን ትናገራላችሁ እንዴ? እንዴ በእውነት በጣም ይደብራል የምታረጉት ነገር፣ እንደው story ላይ እንደው የምትለጥፉት፣ እንደው የምታረጉት እንዴ እናንተ አይደላችሁ እንዴ ጎንበስ ቀና ስትሉ ከእሷ ጋር ከሱ ጋር እሱ ከእሷ ጋር እንድትሆን አንፈልግም ያላችሁ እኮ ናችሁ። ልዩ ላይ አናቃችሁም እንዴ? እናቃችኋለን እኮ ዛሬ ነው። እኔ የትና የት ነው እኔ እኮ ምንና ምኑን ነው የምታገናኙት እንዴ? ለማንኛውም ተከበሩ።
እህቶቹ ነው መልስ እየሰጠችው። እንኳን ደግ አደረገች፣ ደግ እንኳን ሰደበች፣ እኛ ማለት ነው እንኳን ሰደበች።
ብትሰጥም ችግር የለም፣ ችግር የለም።
ሰማችሁ አይደለ? እንኳን እኔ ማለት ነው ሳኒ ብላ ጠርታ ብትሰደበኝ I don't care about፣ ገባሽ? ማንሽም ማለት ነው አርፈሽ ተቀመጭ። እግዚአብሔርን ስነ ስርዓት ያዙ። እንኳን ሰደበች፣ እኛን እንኳን ሰደበች። እሷ እንኳን ደግ አደረገች። እሷ እኮ እናንተን አትፈልግም። እንኳን ደግ አደረገች፣ ደግ አደረገች። በጣም አበዛችሁ የምር። እናንተ ራሳችሁ ደግሞ አንዳንዶቹ ማለት ነው ምድረ ጅልጥ ሄዳችሁ comment እሷን እየሰደባችሁ ከሆነ እጃችሁ ይቆረጥ። የምሬ ነው፣ እጃችሁ ይቆረጥ። ምንም አታድርጓት። በቃ ነይ ውጪ ውጪ። እሷ እኛን ሰደበች አልሰድ አያገባችሁም። እናንተ እህት ነው ምናምን እህት ነው እህት ነው ካላችሁ አያገባችሁም። የምሬ ነው። አማችኋል እንዴ? በጣም አበዛችሁ። እኛ እንዴት ነው የምንሰድባት እሷ እንዴ? በጣም አበዛችሁ። እግዚአብሔርን ዝም ሰው እኮ አንዴ ብሩኬና ሀይሚ አታወሩ፣ እኛ ወሬ አንፈልግም አሉ። እኛ ዝም አለን። እናንተ በጣም አሽቀበጣችሁ።
ሳንዬ ማለት ነው። እናንተ የኛ ታውቃላችሁ፣ አመት ሙሉ ሆነ ተጋፍተን
አወራችሁ። እኔ የሚነግራችሁ ነገር ሀይሚ እኔ ሳኒ ብላ እንዶ ማለት ነው ብትሰድበኝ የራሱ I don't care አልኳቸው። አይመለከተኝም። እኔ ከሷ ማውደድ ወዲያ አይልም። ድረጅ ታገኛላችሁ ሲጀመር ማለት ነው። ይሄ በጣም አበዛችሁ። ሰከን በሉ ሰከን ሰከን። ሀይሚ እህት ነች፣ ሀይሚ እህት ነች። ማንሽ እህት አደረሽ አድናቂ ነን። خلاص አለቀ ነገር። እህትሽን ሄደሽ ፈልጊ ማለት ነው። አዎ ወንድምሽን ሄደሽ ፈልጊ። የሰዎች መራጣ በጣም አበዛችሁ። እግዚአብሔር እንዴ እኛ እኮ ዝም ያልኩት በስራዬ እነሱ እኛ ወሬ አንፈልግም ምንም አሉ አይደለ? ስለዚህ ነው እነሱ እናንተ ምን ቤት ናችሁ እና እኛ ወሬ አንፈልግም፣ እኛ አንድ ነን፣ በምንም ታምራት አታወሩ አሉ አይደለ? እንደ እናንተ ምንድን ነው ዝም ብላችሁ የሀይሚ እህት ነው የብሩኬ እህት ነው አሽቃባጭ። እነሱ በጥሩ ሁኔታ ሲመጡ ይሄ ዝም ሲሉ prank ስትሰሩ ምንድን ነው? አይሰለቻችሁም እንዴ? እስቲ ምን እንደሆነ የሚታመጡት እናያለን። የምር ነገር ከፈለጋችሁ ምን እንደሆነ የምታመጡት እናያለን። ነገር አትፈልጉ። የምር እኔ መቼም ቢሆን የሱም አንድ ከሆነ እኔ ምንም ማላወራችሁ ገባችሁ አይደለም? እኔ አይመለከታችሁም። ምድረ ሸቃሊት የእናንተ ወሬ ለመስማት እኔ ጊዜ የለም። ገባችሁ አይደለም? ዝም ብላችሁ የብሩኬ እህት ነው፣ የሃይሚ እህት ነው እንደዛ ያደረገው ምናምን ሃይሚ እህት ነው እየጻፈው እጁን ይሰጣል ፈጣሪ። ፈጣሪ የእጃችሁን ይሰጣል፣ የሁሉንም ማለት ነው። ገባችሁ አይደለም? የሁላችሁም የእጃችሁ ዋጋ ከፈጣሪ ታገኛላችሁ። ግን ዝም ብላችሁ አታሽቃብጡ። እና ምንም ብትል ምንም ብትል I don't care፣ የእሷ ማድነቅ ወደ ኋላ አንልም። ገባችሁ አይደለም? እስከ ጥግ ማለት ነው። ለምንድን ነው ለእሷ አበባ አልሰጣ? ለምንድን ነው እሷ አንበሳ ለሀይሚ አይሰጣ? የሀይሚ audience this is my አታስቁኝ። እኔ እኮ ለእነሱ አበባ ለመስጣት አይደለም የመጣሁት፣ ለራሴን ሰርቼ ለመለወጥ ነው። ምድረ ኢንከስ ቆሻሻ አርፋችሁ ተቀመጡ። የብር አርፋችሁ ተቀመጡ። ጭራሽ እናንተ የሚታወሩ ነገር እያወቃችሁ አይደለም የሚታወሩ። የምሬ ነው። እነሱ ምላስ ብቻ ነው፣ ምንም አያደርጉም፣ ምንም አይሰጡም። ምንም ምን እንዲሰጥሽ ነው የምትፈልግ? ምን እንዲሰጥሽ ነው የምትፈልግ? እኔ ለራሴ ለስራ እንጂ ለሰው ሁሉ እንደመጣው ቆሻሻ።
ታዲያ ሰኒዬ ማለት gift የሚሰጠው ሰው ብቻ ነው እንደ ሰው የሚወደው? ወራዳ የምን gift ነው ደግሞ?
ኧረ አንቺ ደግሞ ሀይ ሀይ ተይ ተይ፣ በእናትሽ የምር ነው። የሚታወሩ ነገር እያወቃችሁ guest ላይ ቁጭ ብላችሁ ማለት ነው። እግዚአብሔር ይህ የምትፖስቱትን ነገር ምናምን ነገር እኔ ለራሴ እኔ አድናቂ ነኝ፣ የፖስታታለሁ ሁለቱም ማለት ነው። ሁለቱም የፖስታችኋለሁ ምናምን ሌላ ነገር አታቀሳስሩ። ገባችሁ አይደለ? እኔ ለራሴና ለቤተሰብ ለመለወጥ እንጂ የመጣሁት እንትን አይደለም። ከሰማሽ ሲማ ማለት ነው። ያሰማችሁ ጆሮ የሌላችሁ አያውቅም። Gift የለም። የምን gift ነው የሚታወሩት?
እንድሜ የማን audience ነው gift የሚሰጠው? የሁለቱም audience እኮ ነው። ኧረ እንደዚህ አይነት ነገር አትተውት፣ በቃ እግዚአብሔር ተውት በቃ በእናትህ አሳኒ፣ በእናትሽ ተይ ተይ፣ በእናትሽ።
እነሱ አሁን እየተራመዱ ያሉት በሱ ነው የኔ ውድ። እኛ share የምናደርገው ምንም audience አልመሰለኝም።
No አይደለም። እግዚአብሔርን እንደዛ የሚባል ነገር የለም። ሁሉም አንድ ነው እየሰጠ ያለ የሁሉም audience እንጂ ሌላ ነገር የለም። እነሱ ወረዱ ብላችሁ እናንተ መ
እኛ አይደለም ያልነው የኔ ውድ።
እኛ አይደለም
አበባ እኔም አለኝ እኮ።
ገባኝ፣ እኔማ ገብቶኛል።
አታወሩ፣ አበባ ነገር አታወሩ። ግን እኔ እየተሰማኝ ምንድን ነው ይሄ ጨረቃ family አንድ ነው አላችሁ። እናንተ አንድ ነው ካላችሁ በኋላ ለምንድን ነው የሀይሚ እህት ነው የምትሉት? ነው እኔ ግራ የገባኝ። ገባሽ አይደለ? Profile ያደረገ ሁሉ የሀይሚ እህት ያደረገ ማን ነው ነው አልገባኝ። የብሩኬ profile ያደረገ ሁሉ የብሩኬ ወንድም እህት ያደረገ ማን ነው? አልገባኝም። አንዴ የብሩኬን profile ቀይራችሁ ሄዳችሁ ሲዩ ሀይሚን አፈቅራለሁ ትላላችሁ። ሀይሚ profile ቀይራችሁ ሄዳችሁ ሀይሚን አፈቅራለሁ ትላላችሁ። እናንተ ምን አይነት ደደብ ናችሁ? በፈጣሪ አላችኋል እንዴ? እስቲ ተውን። እኔ እኮ አላወራም ብዬ ነበረ። እኔ ለራሴ ንግስት ነኝ። ለማውራት እናንተ ገመጨቃችሁ።
ለማንኛውም እኔ አሁን የመጨረሻ ነገር ልል የፈለኩት ምንድን ነው፣ እኔ ብዙ ነገር የተረዳሁት ነገር ምንድን ነው፣ በቃ ከኛ ትንሽዬ ስህተት ነው የሚፈልጉ፣ ገባሽ?
No, never ever ብለሽ አንቺ ሃይሚን ከመፖሰት ሃይሚን ከማድነቅ አንቺ የራስሽ ማለት ነው የሚታደርጊ ነገር እያወቅሽ ስር እግዚአብሔርን ተይ ረፊ።
እኔ የራሴን እኮ ራሴ አውቃለሁ ሳንዬ፣ እኔ አታውቁኝም።
የራስሽን ካወቅሽ አሁን አስመሳይ ነሽ ሙሉሽ እንደ አንቺ የሚታደርጊ አንጻር እኮ ነው። ገብቶሻል? አንቺ
የሀይሚ እህት ብሎ አንድ ነገር እንዳይጽፉ ከፖስቱ እዛ የሚፖስቱ ነገር ይፖስቱ። ገባሽ?
ሀዩ ማለት ነው። አንቺን ድሮም እያሉት ነበር አይደለም? አንቺን አስመሳይ ናት እንደዚህ ብዙ እየሰደቡሽ ነበር። ነው አንድ
ቆይ እኔ ማለት ነው አሁን እናንተ አንድ ሁለት ቀን ብሳሳት የምታዩት የሁለት ቀን ስህተቴ ነው ወይ አመት ሙሉ የተረገጥኩትን ነው የምታስቡት? ትንሽ አንድ ሰው ሁለት ቀን ወይም አንድ ቀን ከተሳሳተ የሚሳሳተው ነው እንደ ሚዛን የምትደፉት እንዴ? እኔም እኮ ሰው ነኝ፣ ይሰማኛል እኮ። ከእኔ አልፎ እኮ ቤተሰብ ድረስ ሲሰደብ እኮ ቦታ አልሰጠሁም እኮ፣ ዝም ብዬ እየተጋፈጥኩ እኮ ነው ያለሁት። ግን ያንን ነው ማሰብ ያለባችሁ። ሀያት ትናንትና የሆነ ነገር አረገኝ ተብሎ ያንን ያረኩትን ሚዛን ሊደፋ አይገባም እኮ። ሳኒም ነገ ጠዋት እኮ የሆነ ነገር አረገኝ ተብሎ እንደ ምሳሌ አመት ሙሉ የተረገጠችው ሊረሳ አይገባም እኮ። ትናንትና የመጣ እኛ ለሀይሚ ያለን ቢሉ እውነት መሰላችሁ? እንደ አይደለም፣ ጠቅሟትም አይደለም። እናውቃለን እኮ ምን ሲሉ እንደነበረ። Guest ላይ ሌላ ናቸው፣ ውስጥ ሌላ ናቸው። ይህን ነው ማወቅ ያለባችሁ እንዴ እናንተ። በቃ ያ ከጎናችሁ ያለው ሰው ጠንቅቃችሁ ታውቁታላችሁ አይደለ? ለሁለት ቀን ለአንድ ቀን የሆነ ነገር ስሜታዊ ሆኖ የሆነ ነገር ካረገ እንኳ ራሱ ትናንትና እናውቀው ነበር እንዲህ እንዲህ አረገ ነበር ብላችሁ ነው እንትን የምትሉት እንጂ እዛ አረገው ላይ ተጨምራችሁ የምትጨፈጭፉ ከሆነ ይሄ ወዳጅነት አይደለም።
አዩ ማለት ነው። አሁን እኔ አላማ የላችሁም ወይ ብለሽ ጠይቃችሁ ሁላችሁም እዚህ ሰባ ስንት ሰው አላማ የላችሁም ጥያቄ መልሱልሻል ማለት ነው። ታች ከዛ አንብቤላችሁ አላማ የላችሁም ወይ?
እኔ ውዴ አላማ የለም። አንድ ነገር ልንገርሽ፣ ስማችን ተጠርቶ ነው ከሌ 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 ሶፋ መግዛት አለበት፣ ቴሌቪዥን መግዛት አለበት የተባልነው። እኛ ያልተባልነው ነገር አለ ወይ? እስቲ ንገሩኝ እስቲ ያልተባልነው ነገር አለ ወይ? ሶፋ መግዛት አለባቸው፣ ቴሌቪዥን መግዛት አለባቸው፣ የቤት እቃ መግዛት አለባቸው የተባልን እኮ ነን እኛ። እኛ ግን እንደዚህ አይደለንም። እኛ የምናደርገውን በንጹህ ልብ ነው የወደድነው እ በንጹህ ልብ ነው የወደድነው እንጂ material የእነሱ material ልናሟላ አይደለም። በፎቶ አውቄ በ screenshot እንትና በቪዲዮ አውቄ material ላሟላ አይደለም እዚህ የመጣሁት። እኔ ስማችን ተጠርቶ እኮ ነው ከሌ ከሌ ቴሌቪዥን መግዛት አለበት፣ በእህታቸው ቻናል ላይ መጫን አለበት የተባለው እኮ። እንዴ ያልተባለ ነገር አለ እንዴ እናንተ? እኛ ላይ ያልተባለ ነገር አለ እንዴ? እኛ እኮ ሁሉንም ለእሷ ብለን ነው አሳልፈን የተው ነው።
ተዘጋ
ሀዩ ይሄንን አታውሪ። ሀዩ በቃ ተይ ተይ፣ በእግዚአብሔር ሀዩ በቃ ዝም በይ። ይሄንን አታውሪ።
እና ይሄ ሁሉ ተወርቶ ይህን ቦታ አልሰጡትም መቅድዬ። የእኛ ትንሽ የሁለት መስመር ከጠፋ በቃ እኛ ላይ ነው የሚጮሁት። ያኛው አይታይም፣ እዛ ያጠፉት እነሱ። ኮተታ ሞላ። እኔ ቴሌቪዥን ልገዛ ሶፋ ልገዛ አይደለም የመጣሁት። እኔ ህይወቴን ልለውጥ ነው የመጣሁት።
ታያቸው እኔ ውድ ተይ፣ እነሱ የፈለገ ቢሉ
እኔ የቻልኩትን share አረግላታለሁ፣ እፖስታታለሁ፣ አለቀ። ከዛ ወዲህ ነይ እንትን አርጊ፣ ነይ እንትን አርጊ። እኔ በግ አይደለሁም እኮ በአሚሮኝ ነው እንትን ምለው። ኧረ ጉድ ፈላ። የቀረ አለ እንዲ ያልተባለ ነገር መቅድዬ። ግን ያንን እነሱ ቦታ አይሰጡትም። እኛ በቃ የሆነ ነገር ከተባለ በቃ እኛ ላይ ነው ሩጠው ማህተብ የሚመቱት። ጉድ እኮ ነው። ስለዚህ በቃ አረፉ። እናንተ ጠቅማችኋት አይደለም። እኛ ስንት ነገር አሳልፈን የመጣን ሰዎች ነን። እና ደግሞ አንድ ነገር ልንገራቸው፣ የሀይሚ እህቶች የሆነ ነገር አጠፋ ሲባል እዛ ላይ ርብርብ አይደለም ማድረግ ያለባችሁ። ትናንትና ያ ሰው ምን ሲያደርግ ነበር ነው ማለት ያለባችሁ። ይህንን መንቃት አለባችሁ። እኔ ሀይሚ ትናንትና መጥቶን ያለውሽ እታች እስቲ ወረድ ይበሉ እስቲ ፎቶ የተዘቀዘቃል። እዚህ መጥተው ግን ቅመሟ ይሏታል። ምን ማለት ነው ይሄ እንዴ? እንዴት የሚባል ውዴት አለ እንዴ? ሲረግጡ በፈለጉት ሰዓት ሲረግጡ ከርሞ ዛሬ አለሁሽ እኛ ነን የምንበጅሽ እኛ ነን ያለንሽ ምን ማለት ነው? እንደዚህ አይነት ውዴታ እኔ አይቼ አላውቅም። እኔ በንጹህ ሀይሚን የወደድኳት በንጹህ ልቤ ነው። በንጹህ ልቤ እስከወደድኳት ድረስ የሚሆነውን ነገር አደርግላታለሁ በቻልኩት አቅም። خلاص እንዴ አልበዛም እንዴ? እንደኛ የተጋፈጠ የተሳደባለ እንዴ? እንደኛ ነገር ሁሉን የቻላለ እንዴ? ነገሮች የሚገኑ ግን እኛ ጋር ነው። ሰላማት
አትናደጅ በእናትሽ በጠዋት።
እና እኛ ደግሞ አሁን አንድ ነገር የእኛ ደግሞ ትልቅ ችግራችሁ ውቤ አንድ ነገር ካጠፋ የአንድ ነገር ማጥፋቷን አይደለም። ትናንት ውቤ ምን ስታደርግ ነበረ? ምን ምን ስትመስዋዕት ስትከፍል ነበር? ያን ነው መመልከት ያለባችሁ። እናንተ ግን ከዛው ከጎናችን ያላችሁ መጨፍጨፍ ትጀምራላችሁ። No፣ መሆን የለበትም። ይህን ክፍተት እንትን ካላችሁ ማንም ነኪ የላችሁም። አለዛ ተራ ነው እንደ ተኩላ የሚበሏችሁ። ይህን ማወቅ አለባችሁ። አለቅጥ አለበዛችሁ ሰው ንጹህ ሲሆንና ግልጽ ሲሆን ለምንድን ነው እናንተ እዛ ሰው ላይ የምትረባረቡት ለመጨፍጨፍ?
መቼም አይገባቸውም። ታይ
የምር እኛ ስንታገስ እናንተ አንድ ነገር መሆን ያለባችሁ ደግሞ ውቤ አንድ ነገር ስታጠፋ እኔ ላስተካክላት ልመክራት ነው እንጂ ተጨምሬ ጠላት ጋር ልጨፈጭፋ ከሆነ ይሄ አንድነትም ወዳጅነትም አይደለም።
ትንሽ ነገር ከተፈጠረ guest ላይ ሮጦ ይወጣሉ። የከሌ ደጋፊ ነች፣ የሀይሚዬ እህቶች፣ የሀይሚዬ እህቶች፣ የሀይሚዬ እህቶች ሾ ሀይደውል ወላሂ በጣም ነው የሚያስ
አንድ ነገር ልናገር እኔ አንድ ነገር ቦታ ማለት ነው የሀይሚ እህቶች የብሩክ ምናምን ብሎ ተጽፎ ማለት ነው። እሱ ሁሉ የሀይሚ እህቶችን አይወክልም። ይሄንን ልንገራችሁ ማለት ነው። አንድ ሰው ተጻፈና ያ ሁሉ ሰው አንዷ የጻፈችው ሰው የሀይሚ እህቶችን አይወክልም። የሀይሚ ንጹህ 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 እህቶች አሏት እና ነገር ደግሞ አታባብሱ። ነገር የሚያባብሱ
Account እየቀየሩ ምን ማለት ጀምረዋል። ሀይሚና ብሩኬ እንዲለያዩ እንፈልጋለን እኛ ሀይሚና ብሩኬ፣ ሀይሚ ከብሩኬ ተለይታ የራሷ ህይወት እንድትመራ እንፈልጋለን እያሉ እየጻፉ ነው። Account ራሳቸው ቀይረው። ይሄ ሁሉ ለእኛ የሚሰራው ድራማና ለእኛ የሚቆፈረው ጉድጓድ ነው። ኧረ ተው፣ ኧረ ተው። እኛ ይቺ ልጅ ፖሰትናት እንጂ እንድታድግ አደረግናት እንጂ
እኔ እሱን ያየሁት የሀይሚ እህቶችን አይወክልም። አንድ ሰው ጻፈ ብላችሁ የሀይሚ
በፍጹም አይወክልም፣ ሊወክልም አይችልም። የሀይሚዬ እህቶች ብሩኬና ሀይሚ እንዲለያዩ አይፈልጉም። የራሳቸው account
የሀይሚ እህቶች ናችሁ ብሎ የሚያወሩት ናችሁ እንጂ
ሲጀመር ማለት ነው የሀይሚ
የሚፈልጉት እረፉ። በቃ ዝም ብላችሁ አንቺ አዩ እረፊ፣ እግዚአብሔርን እረፊ።
እኔ ምን አረኩ ሳኒ ልንገርሽ፣
የምር የእነሱ ነገር አታወሩ። ዝም ብላችሁ የሀይሚ እህት የሀይሚ እህት የተባለ ቦታ በቃ ምንም አታወሩ።
እናንተ ደግሞ ማለት
እኔ እያወራሁ አይደለም ሳኒ። Account ቀይረው ምን አሉ? እኛ የሀይሚ እህቶች የብሩክ ሀይሚ ከብሩክ ተለይታ የራሷ ህይወት እንድትመራ እንፈልጋለን ብለው ጽፈዋል።
እናንተ አይደብራችሁም እንደ እግዚአብሔርን?
ወይኔ ሳኒ እኮ እናና ያስረጃት፣ እኔ አልገባትም።
ያውላችሁ እኔ ምንም አልልም፣ ግን የጨረቃ family አንድ ነው። የብሩክ እህት የሀይሚ እህት የሚባል ነገር የለም። ሁለቱንም ይዛችሁ ተጓዙ። በልብ በንጹህ ልባችሁ ሰውን ውደዱ፣ አታስመስሉ። በቃ አለቀ። እኔ የምለው ይሄንን ብቻ ነው። በየ comment ኡ እየሄዳችሁ አትሰዳደቡ። በቃ ልጅቷንም ተፋቷ። ስራ ነው እየሰራች ያለችው፣ እንደሌላው እንትን ብላ አይደለም። በቃ ስራ ነው ስራ ነው የሰራችው አይደል እንዴ? እንደሌላው ከማንም ወንድ ጋር አይደለም እንትን ብላ እንትን ያለችው። ማርያም በጣም ነው የሚያናድደው። በየ comment ኡ እየሄዳችሁ እሷን ለማሸማቀቅ የምታደርጉት ጥረት አይሳካላችሁ። መቼም አትወድቅም እሷ። ትወድቃለች ብላችሁ ካሰባችሁ ደግሞ ተሳስታችኋል። እንዴ አታርፉም እንዴ? አይገባችሁም እንዴ? እናንተ እንዴት ነው የሚገባችሁ? እንዴት ቢሰራ ነው የሚጥማችሁ? የእሷ ነገር ግዴታ እንትን ማለት አለባት። ከዛኛውም ከዛኛውም ወንድ ጋር መለጣጠፍ አለባት። ስላልተለጣጠፈች ነው የምትሰሩትንም የምትናገሩትን ማስተውሉ። በቃ ነገ እኔ ምን ሆናለሁ ብላችሁ አስቡ። ነገ እኔ ሴት ነኝ ምን ይፈጠርብኛል ብላችሁ አስቡ። ከመሰዳደብ ይልቅ ማለት ነው። እንዴ ምንድን ነው እሱ? እኛ ሶስት እንትን ነን አይደል? አንድ ጣት ሰው ላይ በቀሰርን ቁጥር ሶስቱ እኛ ላይ መሆኑን አስቡ፣ አስተውሉ። ሁልጊዜ ሰውን ለመጣል ሰውን ለማስወደቅ አንሩጥ። እኛ መውደቂያችንን አናውቅም። ነገር መልካምን ነገር እንስራ፣ መልካምን ነገር እንዝራ። መልካም ስናደርግ ነው ሁሉ ነገር ወደ መልካም የሚመጣው። ስለተሳደብን አይደለም መልካም የምናደርገው ያንን ሰው መልካም በመነጋገር ነው። የሆነ ነገር ባጠፋሽ ቁጥር እችችችችች ምንድን ነው እሱ? እናንተ እኛ ማነን ሰውን የምንወቅሰው? መጀመሪያ እኛ ራሳችንን እንይ። እኔ ማነኝ ብለን እናስብ፣ ሰውን ከመሳደብ በፊት ማለት ነው። እኔ ንጹሕ ነኝ አይደለውም፣ ግን ሰው ላይ ለመሳደብ እንሮጣለን። ያ ሰው ማን ነው? እኔ ማን ነኝ ብለን እናስብ ራሳችንን ማለት ነው። እከሌ እንደዚህ እንትን አለች፣ እከሌ እንደዚህ ሆነች አይባልም። በቃ ሁሉም የተሰማውን story ማድረግ ይችላል፣ መብቱ ነው። አለቀ። ለእኔ ነው ለእሷ ነው ለከሌ ነው አይባልም። ያደረገችበት ምክንያት አላት፣ አደረገች፣ አለቀ። ይህ ምንድነው? ጠዋት ማታ እሷን መሰደብ እሷን ማንቋሸሽ ምንድን ነው እሱ? አይሰለቻችሁም እንዴ? ሴት ልጆች አይደላችሁም እንዴ? እሷን ለመጣል እሷን ለማስወደቅ የማጥሩት የማቆፍሩት ድንጋይ የለም። ግን እሷ አትወድቅም። እግዚአብሔርን የተደገፈችው ሰውን አይደለም። ሰውን የተደገፈ ሰው ነው የሚወድቀው። ይሄ እረፉ በቃ። ልጅቷን ተፋቷት፣ ትስራበት ስራዋን ይስሩበት። ሁለቱም ገና ታዳጊ ናቸው። በቃ ከወደዳችሁ ሁለቱንም ውደዷቸው። ካለበለዛ አትዩ ቪዲዮአቸውን። በቃ ይሁኝ በግድ አላሉ ይሁኝ በግድ ብለዋል እንዴ? አላሉም እኮ እኛ ፈቅደን ወደን ነው አይደል የምናያቸው።
እነሱ ራሳችሁ አንድ ነን አሉ። አንድ ነን ካሉ በኋላ የሀይሚ እህቶች ነው የሀይሚ እህቶች ነው ጨረቃ family አንድ ነው አላላችሁም? እንደ እናንተ ራሳችሁ።
እኔ ካጠፋሁኝ ይቅርታ፣ እኔ የተሰማኝን ነው። ግን
ትክክል ነሽ።
ውደዱ።